የኮሮና ቫይረስ ከዓለማችን ላይ እስከ ወዲያኛው ላይወገድ እንደሚችል የዓለም ጤና ድርጅት አስታወቀ። ወደ ዝርዝሮቹ አልፋለሁ፣ አብራችሁን ነው። ባለፉት 24 ሰዓታት ውስጥ በተደረገ 3580 የላቦራቶሪ ምርመራ 9 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አስታወቀ። በአጠቃላይ በኢትዮጵያ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 272 ደርሷል። መረጃው እንደሚያመለክተው የአረንጓዴ አሻራ ስራ የአንድ ክረምት ስራ ብቻ ሳይሆን ቀጣይነት ያለውና የሀገር ብልጽግናን የሚያረጋግጥ ተግባር መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። በኢትዮጵያ በ4 ዓመት ውስጥ 20 ቢሊዮን ችግኝ የመትከል እቅድ መኖሩን ጠቁሟል። ምረዘሪ
በ2011 ዓ.ም ክረምት ወቅት ከተካሄደው የችግኝ ተከላ በኋላና በ2012 ክረምት የሚካሄደውን የችግኝ ተከላ የዝግጅት ስራዎች የተመለከተ ውይይት በጠቅላይ ሚኒስትር ጽሕፈት ቤት ተካሄደ። በውይይቱ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ምክትል ጠቅላይ ሚኒስትር ደመቀ መኮንንን ጨምሮ የክልል ርዕሳነ መስተዳድር ሚኒስትሮች፣ የሚዲያ ኃላፊዎች፣ አርቲስቶች፣ አትሌቶችና በተለያዩ ዘርፎች ታዋቂ የሆኑ ግለሰቦች ተካፍለዋል። ባለፈው ክረምት ከተካሄደው የችግኝ ተከላ በኋላና በመጪው ክረምት የሚካሄደውን የችግኝ ተከላ የዝግጅት ስራዎች በተመለከተ የውይይት መነሻ ጽሑፍ ያቀረቡት የግብርና ሚኒስትር አቶ ኡመር ሁሴን ባለፈው የተገኙ ልምዶች መቀመራቸውን ተናግረዋል። በዚህም ባለፈው ክረምት ከተተከሉ 4 ቢሊዮን ችግኞች መካከል 84% የሚሆነው መጽደቁን እንዲሁም የመንከባከብ ስራ መሰራቱን ገልጸዋል። በመጪው ክረምት 5 ቢሊዮን ችግኝ ለመትከል እቅድ ተይዞ እየተሰራ እንደሆነ ገልጸው ለዚህም ስራ 602 ሚሊዮን ብር በጀት የሚያስፈልግ መሆኑን ጠቁመዋል። የአመራር ለስራው ትኩረት መስጠት፣ የተቋማት ቅንጅታዊ አሰራርና የባለድርሻ አካላት ተሳትፎ ስራውን ውጤታማ እንዳደረገው ገልጸው የድህረ ተከላ ክትትል ውስንነት፣ የዝግጅት ጊዜ ማጠርና የተከላ ጉድጓድ ቦታዎች ልየታ ባለፈው የታዩ ክፍተቶች እንደነበሩ አስታውሰዋል። የዘንድሮ የአረንጓዴ አሻራ የማስፈጸሚያ የድርጊት መርሃ ግብር ሐምሌ ወር መጀመሪያ ሳምንት እንዲሆንም ሀሳብ አቅርበዋል።
ቁጥር ለማሟላት አንሄድም። ጥራትን ማዕከል ያደረገ ስራ ነው የምንሰራው። ስለዚህ ግንቦት 5 ላይ የተቆፈረ ጉድጓድ ሰኔ 5 አካባቢ ሊተከል ይችላል። ከዛ ቢያንስ እንደ አፈሩ ሁኔታ ነው የሚሆነው ማለት ነው። ስለዚህ በደንብ በዲስፕሊን ይህንን ከወዲሁ መስራት ይኖርብናል።
የመድረኩ ተሳታፊዎች ችግኝ መትከልን ባህል ማድረግ እንደሚገባና የችግኝ ተከላው በአንድ ክረምት ብቻ የሚሰራ ሳይሆን የዕለት ተዕለት ተግባር እንዲሆን ግንዛቤ የማስጨበጥ ስራ መስራት እንደሚገባው አንስተዋል።
የምንተክላቸው ዛፎች አሁንም ግብርና ባለሙያዎቻችን የዛፎቹን አይነት እንለይ። እዚቹ አዲስ አበባና ዙሪያዋ እዛ ሰንዳፋና ሱሉልታ የሚተከሉ ዛፎች ይለያያሉ። ምናሎቻችሁ አስተውላችሁት እንደሆነ አላቅም። እና ሁሉንም ዛፍ ግራሩንም ወይራውንም ምኑንም እየወሰዱ ሱሉልታ ሲተክል የነበረ አለ። እኛም በድርጅታችን ወደ ሱሉልታ አካባቢ ነበረ። ሱሉልታ አካባቢ የመጀመሪያ የሚበቅሉ ዛፎች እናቅ ነበረ። By the way አብዛኛው ዛፎቻችን ከጥቂት በስተቀር ጸድቀውልናል። አንዱም serious አንዱም ምናልባት የመረጥናቸው የዛፍ አይነት የመረጥናቸው ስላሉ ይሆናል።
ባለፈው አመት የሴቶች በዚህ በችግኝ ተከላው ተሳትፎ 30% ከተባለ ዘንድሮ ለማሻሻል ምን መደረግ አለበት? ምናልባት በአካባቢያቸው አመቺ ሁኔታ ሳይፈጠር ቀርቶ ይሆን? በሚኖሩበት አካባቢ እንዲተክሉ ቢደረግ የሚሻል አይሆንም ወይ ለማለት ነው።
ከታች ጀምሮ በትምህርት ቤቶቻችን በሚዲያ ለህፃናቶች ከሚቀርቡ ካርቶኖች አንስቶ በሁሉም ነገር ውስጥ ይሄን የማስረጽ ነገር ቢገባ ከፍተኛ ውጤት ሊኖረው ይችላል። የአምናውን ሳይ ያው ቅድም እንደተጠቀሰው በኡስታዝ ያሲን ጠቅላይ ሚኒስትሩ በ social media ዛሬ ውሃ ጠጣው በሚል መኪና ይዞ በተደጋጋሚ አይተናል። ግን ሌሎች የክልል ፕሬዚዳንቶችስ አልተከሉም ወይስ አላጠጡም ወይ ስንል አልነበረም የማስታወስ ነገሮቹ ላይ። እና የጠቅላይ ሚኒስትሩ አርአያነት፣ የሀገር መሪ አርአያነት የራሱ ሚና ቢኖረውም እያንዳንዱ ሰው የራሱ የተጽዕኖ አድማሱ ውስንነት፣ ልዩነት ስለሚኖረው ያንን አይነት አመቱን ሙሉ የመንከባከብ ነገር ላይ መስራቱ ላይ ዘንድሮ ሁሉም በዛ ደረጃ ቢሳተፍ የተሻለ ውጤት ሊመጣ ይችላል።
ጠቅላይ ሚኒስትር ዶክተር አብይ አህመድ እንዳሉት የተጀመረውን የችግኝ ተከላ ተግባር አጠናክሮ ማስቀጠል ይገባል። በ4 ዓመት ጊዜ ውስጥ 20 ቢሊዮን የዛፍ ችግኝ ለመትከል መታሰቡን ገልጸው ይህ እውን ሊሆን የሚችለው የተጀመረው ስራ ተጠናክሮ ሲቀጥል ነው ብለዋል። በእንጦጦና በተለያዩ አካባቢዎች የታየው ለውጥ ዛፍ በመተከሉ የመጣ በመሆኑ በትኩረት መስራት እንደሚገባ አስረድተዋል። በተጨማሪም ፊንፊኔን የማስዋብ፣ የከተማ ቱሪዝምን የማስፋትና ለመኖር ምቹ የሆነች ከተማ መፍጠር ዓላማው የሆነው ፕሮጀክት ያካተታቸውን የአረንጓዴ ልማት ስራዎች ከዚህ ስራ አንዱ መሆኑን ጠቁመዋል። የመስቀል አደባባይ ፕሮጀክት የመስቀል በዓልን ይበልጥ ባማረ ቦታ ለማክበር በሚያስችል መልኩ ቦታውን ለማዘጋጀት የተነደፈ ፕሮጀክት መሆኑንም ተናግረዋል። ችግኝ መትከልን እንደ ዘመቻ ስራ ሳይሆን የኑሮ ዘይቤ ማድረግ ይገባል ያሉት ጠቅላይ ሚኒስትሩ የአረንጓዴ አሻራ ስራ የአንድ ክረምት ስራ ብቻ ሳይሆን ቀጣይነት ያለውና የሀገር ብልጽግናን የሚያረጋግጥ ተግባር መሆኑን አመላክተዋል። በመጪው ክረምት የታቀደውን 5 ቢሊዮን የዛፍ ችግኝ የመትከልን ስራ ለመደገፍ በርካታ አካላት ፍላጎት እንዳሳዩም ጠቅላይ ሚኒስትሩ ጠቁመዋል።
የዘንድሮን የ5 ቢሊዮን ችግኝ ህዝባችንን በሚያቀራርብ፣ physical exercise ን በሚያሳልጥ፣ የክረምት የዝናብ ወቅትን በማያሳልፍ፣ economically አዋጭ በሆነ፣ በጣም ብዙ ብክነት የማያስከትል፣ ኪሳራን የቀነሰ፣ በሂደት የኢትዮጵያን ብልጽግና እውን በሚያደርግ መንገድ ለማሳካት እንረባረብ። ከእናንተ የሚጠበቀው ማስተማር፣ መትከል፣ ማሳየት። ያን ካደረግን ካለምንም ጥርጥር እናሳካዋለን የሚል እምነት ነው ያለው።
ባለፈው ክረምት ከ4 ቢሊዮን በላይ የዛፍ ችግኝ የተተከለ ሲሆን 23 ሚሊዮን የሚሆኑ ሰዎች ተሳትፎ ማድረጋቸው ይታወሳል።
በሌላ በኩል በመጪው ክረምት የእርሻ መሬት ሳይዘራበት እንዳያድር ክልሎች ቅድሚያ ሰጥተው ሊሰሩ እንደሚገባ ጠቅላይ ሚኒስትር ዶክተር አብይ አህመድ አሳስበዋል። ፈቃዱ አይችሉህም።
የግብርና ሚኒስትሩ አቶ ኡመር ሁሴን ከኮሮና ቫይረስ ኮቪድ-19 ጋር በተያያዘ በግብርናው ዘርፍ የተወሰዱ ብሔራዊ እርምጃዎችን ለጠቅላይ ሚኒስትር አብይ አህመድና ለክልል ፕሬዝዳንቶች አብራርተዋል። ማብራሪያው ስለ ከተማ ግብርና መስፋፋት፣ በኢትዮጵያ የበረሃ አንበጣ ስለሚገኝበት ሁኔታና ስለ መከላከያ እርምጃዎቹ ነው። ሚኒስትሩ ባቀረቡት የውይይት መነሻ ጽሑፍ ዝርዝር እቅዶችና የመፍትሄ ምክረ ሀሳቦችንም ዘርዝረዋል። በኮቪድ-19 ተጽዕኖ በዓለም 140 ሚሊዮን፣ በአፍሪካ 80 ሚሊዮን እና በኢትዮጵያ 15 ሚሊዮን ሰዎች ለምግብ ዋስትና ችግር ተጋላጭ ሊሆኑ እንደሚችሉ ጠቁመዋል።
ከአፍሪካ 80 ሚሊዮን በላይ፣ ከኢትዮጵያም እንዲሁ የተወሰነ መንግስትን እጅ ሊያይ የሚችል የህብረተሰብ ክፍል ከ food security አንጻር ሊኖር ይችላል። ለዚህ respond የሚያደርግ፣ ይሄ demand side ኡን ስናይ ነው። Respond የሚያደርግ እቅድ አዘጋጅተን ከወዲሁ መስራት አለብን። Right away የሚመጣ ችግር አይደለም ይሄ። Production year ኡን ስናይ አምና ያመረትነውን ነው ዘንድሮ የምንጠቀመው። ከአምና አንጻር ደግሞ ጥሩ የምርት ጭማሪ አለ። በዚህ በበረሃ አንበጣ ችግር ውስጥም ሆነን ወደ 6.2% በ major crops ጭማሪ አለ። ያ የ1% loss ባይኖር ወደ 7.2% እድገት አለው። ይሄ እስካሁን ድረስ ከመጣንባቸው 4-5 ዓመታት የተሻለ እድገት ነው።
ለዚህ ምላሽ ለመስጠት ከግብይት፣ ከምግብ ዋስትናና እሴት ሰንሰለት ጋር የተያያዙ የገበያ ውድድርና ከኤክስቴንሽን ስራዎች ጋር ሊሰሩ የሚገባቸውን አበይት ነጥቦች ዘርዝረዋል። የትራንስፖርት፣ የግብይት ስርጭት፣ የመካናይዜሽንና የምርጥ ዘር አቅርቦት ላይ በትኩረት መሰራት እንደሚገባውም አንስተዋል። ብሔራዊ የእህል ፍጆታን በተመለከተ 379 ሚሊዮን ኩንታል የሚሆን የበቆሎ፣ ጤፍና ስንዴ ፍጆታ ስለመኖሩና በአትክልት ደግሞ ድንች፣ ሽንኩርትና ቲማቲም 181 ሚሊዮን ኩንታል ለማምረት ኢላማ መኖሩን ተናግረዋል። ይህን ለማሳካት አምስት ዋና ዋና የትግበራ መስኮች መኖራቸውን አስረድተው እነሱም ተጋላጭነትን መቀነስ፣ ነባር የመስኖ አውታሮችንና አዳዲስ የመስኖ አውታሮችን መጠቀም፣ የምርት ቅድሚያ ግዢና የፕሮጀክት አስተዳደር የሚሉት ናቸው። የከተማ ግብርናን በሚመለከት ያለውን ማህበራዊ፣ ኢኮኖሚያዊና አካባቢያዊ ጠቀሜታም ተናግረዋል። የበረሃ አንበጣ ወረርሽኝን በተመለከተ እንደተናገሩት በአሁኑ ወቅት 197 ሺህ ሄክታር መሬት በወረርሽኙ ተጽዕኖ ስር ወድቋል። መንግስት ይህንን ለመከላከል 97 ሚሊዮን ብር መድቦ እየተንቀሳቀሰ መሆኑንና በጠንካራ የህዝብ ተሳትፎ የመከላከል ስራ እየተሰራ መሆኑንም አብራርተዋል። በክልሎች እየተሰራ ያለውን የግብርና ስራ አሁናዊ ሁኔታ ላይ በተመለከተ የክልል ርዕሳነ መስተዳድሮች ገልጸዋል።
እንግዲህ እንደ አማራ ክልል ግብርናን እንደ ትልቅ ሊፍት ማድረጊያና ከኢንቨስትመንትም በላይ ከግብርናው መነሳት አለበት ኢኮኖሚ የሚል አቅደን እየተንቀሳቀስን ነው። ክልሉም በአብዛኛው የሚታረስ መሬት ያለበት፣ ህብረተሰቡን በግብርና የሚተዳደርም ስለሆነ ዋናው የእድገታችንና የብልጽግና ጉዟችን መዳረሻ ግብርና ነው። አሁን ባለው ሁኔታ ብለን አስበን እየሰራን ነው።
የመስኖ ሁኔታዎች ከክልል ክልል ሊለያይ ይችላል። ጋምቤላ የወሰድኩ እንደሆነ እስካሁን በፕሮጀክትም ደረጃም ቢሆኑም የተጀማመሩ የመስኖ ስራዎችም አብዛኛው ማለት እችላለሁ በኮንትራክተር የአቅም ማነስ ወዘተ ችግሮች ያልተጠናቀቁበት ሁኔታ ነው ያለው። እዚህ ላይ የፌዴራል ድጋፍም ሙያም ካልታከለበት አሁን ያለው እቅድ በዚህ ጎን የሚሰራ ስራ እንቅፋት ሊሆን ይችላል።
ጾም ማደር የሌለበት መሬት መኖር የለበትም ተብሎ በተሰጠው አቅጣጫ መሰረት ከዚህ በፊት በተለያየ ምክንያት ሳይታረሱ የቀሩ መሬቶችን እንዲታረሱ አድርገን ወደ ስራ እያስገባን ነው። አብዛኞቹ ቦታዎች ላይም ተጀምረዋል፣ እየታረሱ ነው ያሉት። So መሬት መጨመር ነው እንደ አንድ መሰረታዊ ነገር የወሰድነው።
ጠቅላይ ሚኒስትር አብይ አህመድ በበኩላቸው የግብርናው ዘርፍ በ10 ዓመት እቅድ ውስጥ ዋነኛ ትኩረት የተሰጠው ዘርፍ መሆኑን ተናግረዋል። ዘርፉን ለማሳደግ ከሚያስፈልጉት ነገሮች የውሃ፣ የሰው ኃይል፣ ልምድና ቴክኖሎጂ አስፈላጊ መሆናቸውን አንስተው እነዚህም በመጠቀም መሬት ጾም ማደር እንደሌለበት ተናግረዋል። ማምረትና መመገብ እንጂ ገዝተን እንበላለን የሚለው እሳቤ መቀየር አለበት ያሉት ጠቅላይ ሚኒስትሩም መንግስት ይህንን ሁኔታ ለመቀየር የተለያዩ እርምጃዎችን መውሰዱን አውስተዋል። በዚህም ከዚህ በኋላ በልቶ ለማደር የሚያስችል ሁኔታ መፈጠር የግድ መሆኑን ተናግረው ከውጭ የሚገቡ ምርቶችን በመቀነስ ሀገር ውስጥ የተመረቱ ምርቶችን ወደ ውጭ በመላክ ላይ ማተኮር ይገባል ነው ያሉት። ማዳበሪያና ምርጥ ዘርን ለሀገሪቱ መልክዓ ምድር በሚስማማ መልኩ በሀገር ውስጥ ማምረትና መጠቀም እንደሚገባም አስገንዝበዋል። የከተማ ግብርና ዘርፍ ስላልተሰራበት በከተሞች አካባቢ የምርቶች እጥረትና የዋጋ ውድነት እንዲኖር ማድረጉንም አንስተው በከተማ ግብርና ዘርፍ በስፋት የሚሰራ መሆኑን ተናግረዋል። ለአብነትም በፊንፊኔ የወንዞች ዳርቻ ላይ ይህንን ስራ መስራትና ውጤታማ መሆን እንደሚቻልም አብራርተዋል። የበረሃ አንበጣ ወራሪ በመሆኑ ይህንን ማመንና ሊደረግ የሚገባውን ጥንቃቄ በማድረግ መስራት እንደሚገባና ድንበር ተሻጋሪ በሆኑ የጋራ አመራርና ምላሽ የሚጠይቁ መሆኑን አመልክተዋል። የክልል አመራሮች የክረምት ዋነኛ ስራቸው መሬትን ጾም አለማሳደር በማድረግ ቅድሚያ ሰጥተው እንዲሰሩ አሳስበዋል።
የክልል አመራሮች ዋነኛ አጀንዳችሁ የክረምት የግብርና ስራ መሆኑን መያዝ፣ ዋነኛ አጀንዳችሁ ምርትና ምርታማነትን ማሳደግ መሆኑን ማወቅ። እያንዳንዱ የክልል አመራር መስከረም ላይ የሚመዘነው አሁን አመርታለሁ ብሎ ያቀደውን ነገር ማሳካትና ከዛ በላይ መሄድ በመቻሉ መሆኑን ማወቅ። ቢሮ የምናጠፋውን ጊዜ በ30 40% ቀንሰን ማሳ ውስጥ ከአርሶ አደር ጋር መዋል መቻል። አርሶ አደር እኛን ሲያገኘን በቀላሉ የሚፈቱ ነገሮች challenge ሆነውበት ምርት እንዳያመርት ስለሚያደርግ field ወጥተን እያየን ችግር መፍታት ይኖርብናል።
በያዝነው በጀት ዓመት በኦሮሚያ ክልል የተለያዩ ከተሞች እየተከናወኑ ያሉ ፕሮጀክቶች አፈጻጸም ከባለፉት ዓመታት ተመሳሳይ ወቅት ጋር ሲነጻጸር የተሻለ መሆኑን የክልሉ ምክትል ፕሬዚዳንትና የከተሞች ልማት ክላስተር አስተባባሪ ወይዘሮ ጫልቱ ሳኒ ገለጹ። በምክትል ፕሬዚዳንቷ የተመራ የልዑክ ቡድን በገላንና በዱከም ከተሞች እየተከናወኑ ያሉ ፕሮጀክቶችን፣ የመንግስት አገልግሎቶችንና የንግድ እንቅስቃሴዎችን ተመልክቷል። ተሾመ ኃይሉ።
በኦሮሚያ ክልል ምክትል ፕሬዝዳንትና የከተሞች ልማት ክላስተር አስተባባሪ ወይዘሮ ጫልቱ ሳኒ የተመራ ልዑክ ቡድን በገላንና በዱከም ከተሞች እየተከናወኑ ያሉ የተለያዩ ፕሮጀክቶችን ተዘዋውሮ ጎብኝቷል። የልዑክ ቡድኑ በከተሞቹ እየተከናወኑ ያሉ የመንግስት አገልግሎቶችንና የንግድ እንቅስቃሴዎችንም ተመልክቷል። በቡድኑ ከተጎበኙ የልማት ፕሮጀክቶች መካከልም የውስጥ ለውስጥ የኮብልስቶን መንገዶች፣ የፍሳሽ ማስወገጃ መስመሮች፣ ለተለያዩ አገልግሎቶች የሚውሉ ህንፃዎችና የመጠጥ ውሃ ፕሮጀክቶች ይገኙበታል። የዱከም ከተማ ከንቲባ አቶ ተሾመ ግርማ በበጀት ዓመቱ እየተከናወኑ ካሉ 48 ፕሮጀክቶች 27ቱ መጠናቀቃቸውን ተናግረዋል።
ኮሮናን በጎን ለጎን እየተከላከልን የልማት ስራዎቹም በጥሩ ሁኔታ እየሄዱበት ያሉ ወደ 48 ፕሮጀክቶች ናቸው ያሉት። እነዚህ 48ቶቹ ውስጥ ወደ 27ቱ አልቆ አሁን ወደ ምርቃት እየቀረቡ ያሉትም በፍጥነትና በጥራት እየተሰሩ ያሉበት ሁኔታ ነው ያለው። ሌሎችም ቀጣይ በሚቀጥለው 2 ዓመት 3 ዓመት የሚያልቁ ትላልቅ ፕሮጀክቶች አሉ። እነዚህ ሳይቋረጡ አሁንም ክትትል እየተደረገ የሚሄድበት ሁኔታ አለ።
ገቢ በማሰባሰብ ረገድም ስኬታማ ስራ መከናወኑን ነው አቶ ተሾመ የገለጹት።
የአመቱን ገቢ በሰፊው ሄደንበት የመደበኛና ማዘጋጃ ገቢ ከ100% እጥፍ ሄደን ይሄ ያገኘነው ገቢ ደግሞ ልማታችን እንድናፋጥን፣ ፕሮጀክቶቻችን በጊዜና በጥራት እንዲያልቁ ብዙ ረድተውናል።
የገላን ከተማ ከንቲባ አቶ አህመድ እድሪስ በበኩላቸው ከፕሮጀክቶችና ከኢንቨስትመንት ስራዎች ጋር ተያይዞ ስኬታማ ስራዎች እያከናወኑ መሆናቸውን ጠቁመዋል።
360 ኢንቨስትመንት አለ። ከዛ ውስጥ ኦዲት አርግተን ዘንድሮ ሙሉ 149 ስራ ውስጥ ናቸው። 60 ስራ ያልሰሩትን እንዲቋረጥ አርግተናል። ሌላ ደግሞ ኢንቨስትመንቱ አርሶ አደርም መብላት የለበትም፣ ለአርሶ አደርም ስጋት መሆን የለበትም። አርሶ አደርም እዛ ውስጥ መሳተፍ መቻል አለበት። በዚህ ምክንያት አርሶ አደርና በጥቃቅንና አነስተኛ የተሸጋገሩትን 61 የሚሆኑ ለኢንቨስትመንት ቦታ ሰጥተናቸው already በቅርብ ቀን ስራ ውስጥ ይገባሉ ማለት ነው።
የኦሮሚያ ክልል ምክትል ፕሬዝዳንትና የከተሞች ልማት ክላስተር አስተባባሪ ወይዘሮ ጫልቱ ሳኒ በክልሉ የፕሮጀክቶች አፈጻጸም ከባለፉት ዓመታት ጋር ሲነጻጸር የተሻለ መሆኑን ተናግረዋል። በገቢ አሰባሰብ ረገድም ስኬታማ ስራዎች መከናወናቸውን የገለጹት።
በጣም ከፍተኛ የሆነ የህዝብ ሮሮ፣ የህዝብ ጥያቄ ሲሆኑ የነበሩት የመጠጥ ውሃ ጥያቄ በጣም ሰፋፊ ኮብልስቶን ስራዎች ተሰርተዋል። ከተሞቻችን ውስጥ በፊት ወደ ክረምት ሲገቡ የነበሩ ከጥራት ጋር የሚያያዙ ማአት issue ዎች ነበሩና ከዛ አኳያ ሲታይ በጣም የተሻለ የፕሮጀክቶች አፈጻጸም ስራ ለማየት ችለናል። መደበኛ ገቢዎችንም ገቢን እንዲሁም ደግሞ የማዘጋጃ ቤት አገልግሎት ገቢንም ከእቅድ በላይ መፈጸም ተችሏል።
ወይዘሮ ጫልቱ አክለውም በቀጣይም ክፍተት በታየባቸው የጥቃቅንና አነስተኛና የስራ ዕድል ፈጠራ ስራዎች ላይ በትኩረት እንደሚሰራ ተናግረዋል።
ከጥቃቅንና አነስተኛ ከስራ እድል ፈጠራ ጋር ተያይዞ ያሉ ነገሮች በጣም አሳሳቢ ናቸው። መንግስት የተቻለውን ሁሉ በማድረግ የመደበኛ ስራ እድልም ሆነ ጊዜያዊ የስራ እድል መፍጠር እንዳለብን seriously እየገመገብን ያለ ነው። ስለዚህ ቀጣይ ትኩረት የሚፈልጉ ነገሮች ናቸው መሆን ያለባቸው።
ምክትል ፕሬዝዳንቷ አያይዘውም የኮቪድ-19 የግንዛቤ ማስጨበጫ ስራ ከምንጊዜውም በተሻለ መልኩ ተጠናክሮ ሊቀጥል እንደሚገባ አሳስበዋል።
ኦሮሚያ ብሮድካስቲንግ ኔትወርክ Horn of Africa ቻናላችን ነው። ዜናዎቻችንን አበቃን። በእኔ በኩል መልካም ጊዜ።